ጤና ይስጥልኝ። በዓለም ዙሪያ ያላችሁ የሐቅና ሳቅ ቤተሰቦች እንደምን አላችሁ? የዕለቱ ወሳኝ መረጃ አሁን ጀመረ። አዳዲስና ወቅታዊ መረጃዎችን ይዤ ቀርቤያለሁ። በቅድሚያም ርዕሶቹን አስደምጣችኋለሁ። አብራችሁን ቆዩ። የኤርትራና የህወሓት ክንፍ በመጪው ክረምት ኢትዮጵያን ለማጥቃት ዝግጅት እያደረጉ መሆኑን ዶክተር ጌዲዮን ጢሞቴዎስ ገለጹ። ዋና መምሪያው የዘመኑ ቴክኖሎጂን በመጠቀም ጊዜና ገንዘብ ቆጣቢ ፕሮጀክቶች እየገነባ እንደሆነ ሌተና ጀነራል ደስታ አብቼ አስታወቁ። 21ኛው ስለ ኢትዮጵያ መድረክ ስፖርት ለአሸናፊ ሀገር በሚል መሪ ሐሳብ ዛሬ በባህር ዳር ከተማ ይካሄዳል። የትግራይ ክልል ወርቅ በዋናነት ወደ ኤርትራ በሕገ ወጥ መንገድ እንደሚወጣ ተመላከተ። ሐሺሽ በምሳ ዕቃ ቀላቅሎ ዝዋይ ማረሚያ ቤት ሊያስገባ የሞከረው ግለሰብ በቁጥጥር ስር ዋለ። የዓለም የጤና ድርጅት ሀገራት በሲጋራ፣ አልኮልና የስኳር መጠጦች ላይ ጭማሪ እንዲያደርጉ ጠየቀ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የኤርትራና የህወሓት ክንፍ በመጪው ክረምት ኢትዮጵያን ለማጥቃት ዝግጅት እያደረጉ መሆኑን የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ገለጹ። የኤርትራና የህወሓት ክንፍ በመጪው ክረምት ኢትዮጵያን ለማጥቃት ዝግጅት እያደረጉ መሆኑን የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ለአሜሪካ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ በላኩት ደብዳቤ አመላክተዋል። ኤርትራ ከቅርብ ጊዜያት ወዲህ የኢትዮጵያን ስም እያጠፋች ትገኛለች ያሉ ሲሆን ኤርትራ የኢትዮጵያን ሉዓላዊነትና የግዛት አንድነት እየጣሰች ነው ብለዋል። ኤርትራ በኢትዮጵያ ድንበር ላይ የያዘችውን የኢትዮጵያ መሬት ለቃ እንድትወጣ በተደጋጋሚ ውይይቶች ቢደረጉም እንዳልተሳካ ተገልጿል። አሁን ላይ ከህወሓት ተገንጣይ ቡድን ጋር ጥምረት በመፍጠር በመጪው ክረምት ጥቃት ለመፈጸም ዝግጅት እያደረጉ ይገኛሉ ብለዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ May 24 2025 ዓ ም ኢትዮጵያን አስመልክቶ ያደረጉት ንግግር በኢትዮጵያ የውስጥ ጉዳይ ውስጥ ጣልቃ መግባታቸው በይፋ የተረጋገጠበት ጉዳይ እንደሆነም አመላክተዋል። ይህን መነሻ በማድረግ የአሜሪካ የውጭ ጉዳይ ሚኒስቴር ኤርትራ የኢትዮጵያን ሉዓላዊነት፣ የኢትዮጵያን የግዛት አንድነት እንድታከብርና ጦሯን ከኢትዮጵያ ግዛት እንድታስወጣ ጫና እንዲያደርጉ ጠይቀዋል። በመጨረሻም ኢትዮጵያ ሉዓላዊነቷን ለማስከበር የራሷን እርምጃ ለመውሰድ የሚያዳግታት ነገር የለም ብለዋል። ዋና መምሪያው የዘመኑን ቴክኖሎጂ በመጠቀም ጊዜና ገንዘብ ቆጣቢ ፕሮጀክቶችን እየገነባ እንደሆነ ሌተና ጀነራል ደስታ አቢቼ ገለጹ። የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተና ጀነራል ደስታ አቢቼና የኮንስትራክሽን መምሪያ ኃላፊ ብርጋዴር ጀነራል ያደታ አመንቴን ጨምሮ በየእዙ ያሉ የመሐንዲስ ኃላፊዎችና በየደረጃው ያሉ አመራሮች በተገኙበት የሥራ አፈጻጸም ውይይት ተካሂደዋል።
በዓመቱ ዋና መምሪያው በርካታ ስራዎችን በማከናወን በጥራትና በፍጥነት ለባለቤቶቹ እንዳስረከቡና ከህብረተሰቡ ጋር በመሆን የተለያዩ የበጎ አድራጎት ስራዎች እንደተሰሩ ብሎም በበጀት ዓመቱ ሁሉም እዞች በኮንስትራክሽኑ ዘርፍ ጥሩ የስራ አፈጻጸም እንደነበራቸው ተገልጿል። የመከላከያ መሐንዲስ ዋና መምሪያ ጽሕፈት ቤት ኃላፊ ሌተና ኮሎኔል ምስጋናው አያሌው ባቀረቡት ሪፖርት በዋነኛነት በተቋሙ የውጊያና የውጊያ ድጋፍ አገልግሎት ዝግጅቱን በአግባቡ መወጣቱን ገልጸው ለሰራዊቱ አገልግሎት የሚሰጡ የተለያዩ መሠረተ ልማቶችን እየገነቡ መሆኑን ጠቁመዋል። በበጀት ዓመቱ የሕክምና ማዕከላት፣ የንጹህ መጠጥ ውሃ አቅርቦት፣ ጊዜያዊና ቋሚ መጠለያዎችን በራስ አቅም በአጭር ጊዜ ውስጥ በመገንባት ማስረከብ መቻሉን ገልጸዋል። የክፍሉ አመራሮች በመከላከያ መሐንዲስ ዋና መምሪያ በመገንባት ላይ ያሉ የኮሪደር ልማቶችና ብሎኬት ማምረቻ፣ የኮዬ ፈጬ የልዩ ኃይል ዘመቻ ዋና መምሪያ፣ የወለንጪቲ የክፍለ ጦር ጠቅላይ መኖሪያ ካምፕና ጥልቅ የውሃ ጉድጓድ ቁፋሮ፣ የጋፋት ፕሮጀክትና የቢሾፍቱ ባህር ኃይል መሠረታዊ ባህረኞች ማሰልጠኛ ትምህርት ቤትን ጎብኝተዋል። 21ኛው ስለ ኢትዮጵያ መድረክ ስፖርት ለአሸናፊ ሀገር በሚል መሪ ሐሳብ ዛሬ በባህር ዳር ከተማ ይካሄዳል። የኢትዮጵያ ፕሬስ ድርጅት ያዘጋጀው ሁለተኛው ምዕራፍ ስለ ኢትዮጵያ መድረክ ዛሬ በባህር ዳር ከተማ ስፖርት ለአሸናፊ ሀገር በሚል መሪ ሐሳብ ይካሄዳል። ዛሬ በሚካሄደው በዚህ መድረክ የኢትዮጵያን የስፖርት ታሪካዊ ሂደቶች የሚያስቃኝ የፎቶግራፍ አውደ ርዕይ ለእይታ የሚቀርብ ሲሆን አራት የመወያያ ሐሳቦችም ቀርበው ውይይት ይካሄድባቸዋል። የፓናል ውይይቱም አሸናፊ ብሔራዊ ቡድንን እንዴት እንገንባ፣ የሌሎች ሀገራት ተሞክሮ ምን ይመስላል፣ አሸናፊ ቡድን ለሀገረ መንግስት ግንባታና ለሕዝቦች አንድነት ያለው ሚና እንዲሁም አሸናፊ ቡድንን በመገንባት ረገድ ያሉ ስብራቶችና መፍትሄዎቻቸው ላይ ያተኮረ ነው። ይህን ለሀገራችን ስፖርት ብሎም ለሀገረ መንግስት ግንባታ ትልቅ አስተዋጽኦ ያለው ውይይት የሚመሩት የባህልና ስፖርት ሚኒስትር ሸዊት ሻንካ ሲሆኑ የመወያያ ሀሳብ የሚያቀርቡት ደግሞ የካፍ elite instructor አብርሃም መብራቱ፣ የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ አቶ መኪያ መሐመድ፣ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ተስፋሁን ጎበዛይ እንዲሁም በኢትዮጵያ ስፖርት አካዳሚ የጥናትና ምርምር ስራ አስፈጻሚ ዶክተር አመንሲስ ከበደ ናቸው። በውይይቱ ከተለያዩ የሀገሪቱ ክፍሎች የተጋበዙ የስፖርት ቤተሰቦች ተሳታፊ ይሆናሉ። የኢትዮጵያ ፕሬስ ድርጅት ስፖርት ለአሸናፊ ሀገር በሚል ያዘጋጀው ይህ መድረክ ሁለተኛው ምዕራፍ ሰባተኛ መድረክ ሲሆን የዛሬውን መድረክ ጨምሮ እስካሁን በተለያዩ ርዕሰ ጉዳዮች ዙሪያ 21 መድረኮችን አዘጋጅቷል። የፖለቲካ ፓርቲዎችን ስርዓት የሚያስይዝ ተጨማሪ የአዋጅ ማሻሻያ ለፓርላማ ቀረበ። በግለሰቦች በብሔረሰቦችና ሕዝቦች መካከል ስጋት፣ ግጭትን፣ ጥርጣሬንና አለመተማመንን የሚፈጥር ድርጊት ፈጽሟል ያለውን የፖለቲካ ፓርቲ የኢትዮጵያ ብሔራዊ ምርጫ ቦርድ ከምዝገባ እንዲሰርዝ ስልጣን የሚሰጥ የአዋጅ ማሻሻያ ለፓርላማ ቀረበ። ቦርዱ የሌላ ፖለቲካ ፓርቲን ሕጋዊና ሰላማዊ የፖለቲካ እንቅስቃሴ ያደናቀፈ የፖለቲካ ፓርቲ ላይ ተመሳሳይ እርምጃ የመውሰድ ስልጣንም በአዋጅ ማሻሻያው ተሰጥቶታል። ላለፉት 5 ዓመታት በሥራ ላይ የቆየውን የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ያሻሻለው የሕግ ረቂቅ ለፓርላማ የቀረበው የሕዝብ ተወካዮች ምክር ቤት ትላንት አርብ ሰኔ 27 2017 ባካሄደው ልዩ ስብሰባ ላይ ነው። ያለምንም ተቃውሞና ድምፀ ተአቅቦ ለቋሚ ኮሚቴ የተመራው ይህ የአዋጅ ማሻሻያ ከተዘጋጀባቸው ምክንያቶች አንዱ ብሔራዊ ምርጫ ቦርድ በሚያስፈጽመው ጠቅላላ ምርጫ ወቅት የተስተዋሉ የሕግ ክፍተቶች እንደሆነ የረቂቅ አዋጁን ለማብራራት በቀረበ ሰነድ ላይ ተጠቅሷል። በተመሳሳይ መልኩ የሕግ ክፍተቶች በፖለቲካ ፓርቲ አስተዳደር ስጋት ላይ እንዳሉ ያመለከተው ሰነዱ ይህንኑ ለመቅረፍ የአዋጅ ማሻሻያው መዘጋጀቱን ይገልጻል። ትላንት ለፓርላማው የቀረበው የሕግ ረቂቅ ካካተታቸው ማሻሻያዎች መካከል የፖለቲካ ፓርቲዎችን መታገድ፣ መሰረዝና መፍረስ የሚመለከተው ክንፍ ይገኝበታል። የትግራይ ክልል ወርቅ በዋናነት ወደ ኤርትራ በሕገወጥ መንገድ እንደሚወጣ በሪፖርት ተመላከተ። በትግራይ ክልል ከሚመረተው ወርቅ በየዓመቱ እስከ 80 ሚሊዮን ዶላር የሚያወጣው በዋናነት ወደ ኤርትራ በሕገ ወጥ መንገድ እንደሚወጣ ሰሞኑን በወጣ በአዲስ ሪፖርት ተመላከተ።
ስልጣንና ዘረፋ፣ የኤርትራ ጦር ጣልቃ ገብነት በትግራይ በሚል ርዕስ የተሰናዳውን ሪፖርት ይፋ ያደረገው በዓለም አቀፍ ደረጃ በጦርነት ወቅት የተፈጸሙ ወንጀሎችን የሚመረምረውና የፖሊሲ ተቋም የሆነው ዘ ሴንትሪ የሚባለው ድርጅት ዘገባ እንደሚያስረዳው በማዕድን ሚኒስቴር በ2015 ዓ.ም እና በ2016 ዓ.ም ለኩባንያዎች የማዕድን አሰሳና ምርት ስራ ፈቃድ የተሰጣቸው እንዲሁም አሁንም በኤርትራ ሰራዊት ቁጥጥር ስር በሚገኙ የትግራይ ግዛቶች ጭምር የሚደረገው ወርቅ ማምረት በከፍተኛ ደረጃ ውድድር የሌለበት ውስብስብና ኃይል የተቀላቀለበት ነው። እንደ ሪፖርቱ ማብራሪያ ከትግራይ ክልል መሬትና ማዕድን ቢሮ የተገኘ መረጃ በየዓመቱ በክልሉ ከሚመረተው ወርቅ ከ75 እስከ 80 ሚሊዮን ዶላር የሚገመተው በጥቁር ገበያ አማካኝነት ይወጣል። ሐሺሽ በምሳ ዕቃ ቀላቅሎ ዝዋይ ማረሚያ ቤት ሊያስገባ የሞከረው ግለሰብ በቁጥጥር ስር ዋለ። ሰኔ 27 2017 ዓ ም ዝዋይ ማረሚያ ማዕከል የታሰረበትን የሕግ ታራሚ ቤተሰብ ለመጠየቅ በጎድጓዳ ሳህን ምግብ ይዞ ያመራው ግለሰብ በምሳ ዕቃው ውስጥ ሐሺሽ ደብቆ ሊያስገባ በመሞከሩ በቁጥጥር ስር መዋሉ ታውቋል። የማዕከሉ የማረሚያ ፖሊስ አባላትም የተለመደው የዕለት ተዕለት ተግባራቸውን በማከናወን ላይ በነበሩበት አጋጣሚ ጠያቂው ግለሰብም ለታራሚ ቤተሰቡ ይዞት የመጣውን የምግብ ሳህን ማስፈተሽ እንደጀመረ ፖሊስ አስታውቋል። የማረሚያ ፖሊስ አባላቱ በፍተሻው ወቅት ጠያቂ ግለሰቡ ላይ የተለየ መረበሽና መጨናነቅ ማስተዋላቸውን ተከትሎ ጥርጣሬ ውስጥ እንዳስገባቸው የተገለጸ ሲሆን ቀጥሎም ከምግቡ በታች ዘልቀው ጎድጓዳ ሳህኑን ይፈትሻሉ። በዚህን ወቅት ላይ ፖሊሶች ሳህኑ ተከፍቶ መልሶ እንደተበየደ ያስተውላሉ። ምክንያቱም ጎድጓዳ ሳህኑ ውስጥ ምግብ ብቻ ሳይሆን ወደ ማረሚያ ቤት እንዳይገቡ ከተከለከሉ ባዕድ ነገሮች መካከል የሆነውን ሐሺሽ ከምግቡ በታች በሳህኑ ላይ ሌላ ሳህን ተደርቦ ተበይዶ ሊገኝ ችሏል። ቀጥሎም የማረሚያ ፖሊስ አባላቱ ባደረጉት ብርቱ የፍተሻ ጥበብ በመጠቀም ግለሰቡ በቁጥጥር ስር ውሎ በኦሮሚያ ክልል ፖሊስ ኮሚሽን ለባቱ ፖሊስ ጣቢያ ተላልፎ በመሰጠቱ የምርመራ ሂደቱ በመጣራት ላይ እንደሚገኝ ተገልጿል። የዓለም የጤና ድርጅት ሀገራት በሲጋራ፣ አልኮል እና የስኳር መጠጦች ላይ ጭማሪ እንዲያደርጉ ጠየቀ። ድርጅቱ በምርቶች ላይ የሚደረገው የታክስ ጭማሪ የ50 ሚሊዮን ሰዎችን ሕይወት ያድናል ብሏል። የዓለም የጤና ድርጅት በ2035 ሀገራት በሲጋራ፣ አልኮልና የስኳር መጠጦች ላይ የሚጥሉትን ታክስ በ50% ለመጨመር እንዲችሉ የሚገፋፋ ንቅናቄ ጀምሯል። ድርጅቱ 3 by 35 ሲል የሰየመው initiative ገቢ ከማስገባት በተጨማሪ መከላከል የሚቻሉ ገዳይ በሽታዎችን በመቀነስ የሚሊዮኖችን ሕይወት ይታደጋል ብለዋል። የዓለም ጤና ድርጅት ከጊዜ ወደ ጊዜ ተላላፊ ያልሆኑ በሽታዎች የብዙሃኑን ሕይወት እንደሚቀሙ በመጥቀስ እነዚህን ምርቶች በመጠቀም ከሚመጡ እንደ ልብ ህመም፣ ካንሰርና ሌሎች ተላላፊ ያልሆኑ በሽታዎች አሁን ላይ 75% የሰው ልጅ የሞት ምክንያት እየሆኑ ነው ሲልም ገልጿል። የታክስ ጭማሪው የምርቶችን ፍጆታ በመቀነስ ለመንግስታት ተጨማሪ ገቢ ያመጣል የሚለው ድርጅቱ ወደ ትግበራ ለመግባት ጊዜው አሁን ነው ብሏል። ንቅናቄው በሚቀጥሉት 10 ዓመታት በሲጋራ፣ አልኮልና የስኳር መጠጦች የሚጣልን የኤክሳይዝ ታክስ በመጨመር 1 ትሪሊየን ዶላር ለመሰብሰብ ያለመ ሲሆን የተገኘው ገንዘብም ለሀገራት ልማትና የጤና ተደራሽነት ይውላል ተብሏል። ከ2012 እስከ 2022 ባሉት 10 ዓመታት 140 ሀገራት በምርቶቹ ላይ የታክስ ጭማሪ እንዳደረጉ ሲመላከት ደቡብ አፍሪካና ኮሎምቢያ በጥሩ ምሳሌነት ተነስተዋል። ድርጅቱ አንዳንድ ሀገራት እነዚህን ምርቶች ለሚያመርቱ ኢንዱስትሪዎች ማበረታቻ ይሰጣሉ በሚል ሲተች ሀገራቱ እንደዚህ አይነት ማበረታቻዎችን እንዲያነሱም ጠይቋል። በአሜሪካዋ ቴክሳስ ከተማ በደረሰ የጎርፍ አደጋ 24 ሰዎች ሞቱ። በአሜሪካዋ የቴክሳስ ግዛት በደረሰ ድንገተኛ የጎርፍ አደጋ ቢያንስ 24 ሰዎች ሲሞቱ 25 ሰዎች የደረሱበት እንዳልታወቀ ተገልጿል። ፕሬዚዳንት ዶናልድ ትራምፕ ክስተቱን አስደንጋጭና አሰቃቂ ያሉት ሲሆን የፌዴራል ባለሥልጣናት የሕይወት እርዳታ ለመስጠት ቃል መግባታቸውን የቴክሳስ አስተዳደር ግሪግ አቦት ተናግረዋል። የቴክሳስ ባለሥልጣናት የጠፉትን ሰዎች ቁጥር ማረጋገጥ ባይችሉም ፍለጋውና የነፍስ አድን ተግባር ተጠናክሮ መቀጠሉን አስተዳዳሪው ገልጸዋል።
የጓንዳሉፔ ወንዝ በ45 ደቂቃ ውስጥ 26 ሜትር ከፍታ ጨምሮ በሕይወትና ንብረት ላይ ከፍተኛ ጉዳት አድርሷል ሲሉ የቴክሳስ ምክትል አስተዳዳሪ ዳን ፓትሪክ ተናግረዋል። ፓትሪክ በነፍስ አድን ስራው ምንም አይነት ተጨማሪ መሳሪያ እንደማያስፈልጋቸው በመጥቀስ የግል ሄሊኮፕተሮችና ድሮኖች እየተሳተፉ መሆናቸውን ገልጸዋል በማለት የዘገበው ቢቢሲ ነው።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ ሳይቶች አሉ። ኑ አብረን እንሂድ። ስለዚህኛው ሳይታችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ ሳይቶች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።